بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. ዛሬ ኢንሻአላህ ደርሳችን ሱረቱል አንቢያ አያ ወይም አንቀጽ 30 እስከ አያ ወይም አንቀጽ 40 ድረስ ኢንሻአላህ እንመለከታለን ቢኢዝኒላህ ተዓላ። يقول الله عز وجل بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أولم يرى الذين كفروا أن السماوات والأرض كانتا رتقا ففتقناهما وجعلنا من الماء كل شيء حي أفلا يؤمنون. አይመለከቱም ወይ ይላል አላህ ስብሓነሁ ወተዓላ። እነዛ የካዱቱ ካፊሮቹ አነ ሰማዋቲ ወልአርዳ ሰማያትና ምድር ካነታ ረትቀን አንድ ነበሩ፣ የተያያዙ ወይም ደግሞ ካነታ ረትቀን አንድ ነበሩ፣ የተያያዙ አንድ ላይ የሆኑ፣ ፈፈተቅናሁማ ለየናቸው አለ አላህ ስብሓነሁ ወተዓላ። ወይም ደግሞ ሰማያት አንድ ነበረች፣ ከዛ ለያየናት ሰባት ሰማያት አደረግን። ምድርም አንድ ነበረች፣ ለያየናት ሰባት ምድር አደረግናት። ወይም ሰማይ ራሷን የቻለች ጥብቅ ነበረች፣ ምድርም እንደዚሁ ከነሱ ሰንጥቀን ውሃን አወረድን ከታች ከበላይ፣ ከምድርም ደግሞ ምድርን ሰንጥቀን የሚበቅለውን አዝረት አበቀልንባት። በሶስት መንገድ የፈሰሩ አሉ። አብዛኞቹ ዑለማዎች የፈሰሩበት ግን ረትቅ ብሎ ማለት አንድ ነው፣ የተያያዘ። ፈትቅ ብሎ ማለት ደግሞ መለየት ነው። ስለዚህ አወለም የረ አለዚነ ከፈሩ አነ ሰማዋቲ ወልአርደ ካነታ ረትቃ፣ ሰማያትና ምድር አንድ ነበሩ፣ ፈፈተቅናሁማ ታዳ ለየናቸው አለ አላህ ስብሓነሁ ወተዓላ። ወጀዐልና ሚነል ማኢ ኩለ ሸይእን ሐይ አፈላ ዩእሚኑን፣ ከውሃም ሁሉንም ነገር ሕያው አደረግን አያምኑምን ይላል አላህ ስብሓነሁ ወተዓላ። እቺ አየት አያቱላሂ ልከውንያ የአላህ ስብሓነሁ ወተዓላ የከውን ወይም ደግሞ የፍጥረት አላህ የፈጠረውን ነገር በዓለማችን ላይ ትልቅነቱን፣ ቻይነቱን፣ አዋቂነቱን፣ የበላይነቱን የሚያመላክቱ አየቶች አሉ በቁርአን ውስጥ ብዙ ናቸው። ከነዛ ውስጥ አንዱ ይሄ አየት ነው። በእንደነዚህ አየቶች አያት ከውንያ አላህ ስብሓነሁ ወተዓላ ችሎታውን፣ አንድነቱን፣ እውቀቱን በአስረጂነት ያቀርባል ሰዎች እንዲረዱ። ሁሉም የአላህ ስብሓነሁ ወተዓላ ፍጥረት አያ ነው፣ ምልክት ነው። አላህን ነው የሚያመላክተው። የአላህን አንድነት ነው የሚያሳየው። የአላህን ትልቅነት ነው የሚያሳየው። የአላህን እውቀት ነው የሚያሳየው። የአላህን ችሎታ ነው የሚያሳየው። እንግዲህ እቺ አየት ሰማይ ምድር አንድ ነበረች የሚለን ነው። ይሄ ደግሞ የዛሬ ጥቂት ዓመታት በፊት ምዕራባውያኖች የደረሱበት እውቀት ነው። ምድርና ሰማይ አንድ ነበረች። ከዛ አላህ ስብሓነሁ ወተዓላ በከፍተኛ ፍንዳታ አላቀቃቸው ማለት ነው። Expand ያደርጋል ደግሞ አሁን እየተለጠጠ ነው የሚሄደው ይሄ ፍጥረት ዓለም እየተለጠጠ። ይሄ አላህ ስብሓንሁ ወተዓላ ቃል ነው። ከ1400 ዓመት በፊት ፍጥረት እንዴት እንደተጀመረ ከአንድ አካል አላህ ስብሓንሁ ወተዓላ ፈንቅሎ ለያይቶ ይህንን ግዙፍ ዓለም መፍጠሩን ነው የሚነግረን። ፈረንጆች አሁን Big Bang ይሉታል። Big Bang ይሄ ዓለም አንድ ትንሽዬ አካል ነበረ፣ በ energy የተሞላ፣ ያ ፈነዳ ነው የሚሉት። ሲፈነዳ ይሄ ግዙፉ ዓለም ተፈጠረ። በሂደት ነው ይህም የተፈጠረው። እንደፈነዳ እቺ ምድር አሁን ባለችበት ሁኔታ፣ ይሄ ሰማይ አሁን ባለበት ሁኔታ ሆነ የሚል አንድም አካል የለም። በሂደት ነው፣ process ነው። ያንንም ደግሞ አላህ ስብሓነሁ ወተዓላ 6 ቀን በሚል ነው ያስቀመጠው። 6 ቀን። ይሄ 6 ቀን እኛ እንደምናውቀው ይሄ ፀሐይ ስትወጣ ስትገባ የምናውቀው የቀን አይነት አይደለም። የጊዜ ገደብ ነው። በቀን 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 6 ምዕራፍ በሚል አሁን ይገልጹታል ፈረንጆች። በ6 ምዕራፍ ነው አላህ ስብሓነሁ ወተዓላ ይህንን ግዙፍ ዓለም ያጠናቀቀው። እንደዛም ሆኖ እስከ አሁኗ ሰዓት ድረስ እየተለጠጠ ነው ግዙፉ ዓለማችን። ይሄ ፍንዳታው የፈነዳው ከዚህ አካባቢ ሄዶ ሌሎች የ solar system ኦችን እየፈጠረ እየሰፋ እየሰፋ ይሄዳል። በዚህ ስፋት ውስጥ በዚህ ሂደት ውስጥ ሁለት ኃይሎች አሉ። አንደኛው ኃይል የስበት ኃይል ነው፣ gravity የምንለው። ሌላኛው ኃይል ደግሞ የመለጠጥ ኃይል ነው። የስበት እና ደግሞ pull ወደ ላይ የመሳብ ማለት ነው፣ የሚለጥጥ። እነዚህ ሁለቱ ኃይሎች ነው አሁን ያሉት። አሁን እየበረታ ገፍቶ የወሰደው ማን ነው? Gravity ው ሳይሆን ያኛው ወደ ላይ የሚጎትተው ነው። ለዚህ ነው ዓለማችን የምትለጠጠው፣ ትለጠጣለች። والسماء بنيناها بأيد وإنا لموسعون አለ አላህ ስብሓነሁ ወተዓላ። ሰማይን ገነባናት በኤይዲን በእጃችን፣ ወይም ደግሞ أيدي ብሎ ማለት በ قوة በኃይል ማለት ነው። وإنا لموسعون እኛ ደግሞ እንለጥጠዋለን አለ አላህ ስብሓነሁ ወተዓላ። ይህንኑ ነው ዛሬ ላይ የሚገልጹት። ደግሞ ሲጀምር أولم ير الذين كفروا እነዛ የካዱት አያዩም ወይ ይላል። በእውቀትም ከኛ በፊት ይህንን ነገር ያዩቱ ካፊሮቹ ናቸው። እነዛን ነው አይመለከቱም ወይ ብሎ የነገረን። እኛ በእውቀት ተነግሮን ከነሱ በፊት ሰምተነዋል። ነገር ግን አሁን እነሱ በተገነዘቡት አይነት አይደለም እየተገነዘብን ያለነው። በቃ አመን ወሰድንና አንድ ነበረች ተለያየች በሚለው ነው የወሰድነው። እነሱ ግን ሂደቱንም ጭምር ነው እየገለጹልን ያሉት። ስለዚህ ወኢና ለሙሲዑን እየተለጠጠ ነው የሚሄደው፣ እናሰፋዋለን አለ አላህ ስብሓነሁ ወተዓላ። አንድ ወቅት ይመጣል ይህ ስበትና ያኛው ስበት ወደ ላይ የሚስበው እኩል የሚመጣበት፣ ሁለቱ ኃይሎች እኩል የሚሆኑበት፣ ሁለቱ እኩል በሚሆንበት ጊዜ ይቆማል፣ አይለጠጥም፣ መለጠጡ ይቆማል ባለበት ለተወሰነ ጊዜ ኃይሎቹ እኩል ሲሆኑ፣ ከዛ አንዱ ለማሸነፍ ጥረት ያደርጋል። ከዛ ይሄ ግራቪቲ ስበት ወደ ውስጥ የሚስበው ያሸንፋል። ያ ሲያሸንፍ ደግሞ ይመለሳል፣ ወደ ውህደት ይመጣል። እንዲህ ሲለጠጥ የነበረው አካል አንድ ቦታ ላይ ይቆምና መልሶ ደግሞ ይሄ የሚስበው ኃይል በሚበልጥበት ጊዜ ይመጣል። ከማ በዳእና አወለ ኸልቅን ኑዒዱሁ አለ አላህ ሱብሓነሁ ወተዓላ። በዚህ ሱራ መጨረሻ ላይ ደግሞ የዓለምን መደምደሚያ አላህ ስብሓንሁ ወተዓላ ሲገልጽልን የውመ ነጥዊ ሰማአ ከጠይ ልጅቢል ልልኩቱቢ ከማ በዳእና አወለ ኸልቅን ኑዒዱ፣ ሰማይን በምንጠቀልልበት ጊዜ አለ አላህ ስብሓንሁ ወተዓላ መጽሐፍት እንደሚጠቀለለው ከማ በዳእና አወለ ኸልቅን የመጀመሪያውን ፍጥረት እንደጀመር ነው ኑዒዱሁ ወደዛው እንመልሰዋለን አለ። ይመልሰዋል አላህ ወደ አንድነት። በቁርአን ይህንን አስቀምጦታል። ይሄ ሙሐመድ ሰለላሁ ዐለይሂ ወሰለም በአረቢያ ውስጥ መካ ውስጥ ማንበብ የተወለደ ማንበብ መጻፍ የማይችል አንድ ግለሰብ ስለዚህ መናገር አይችልም። አንድ ዓሊም ግብፃዊ ናቸው። ይህንን አየት ለአንድ ባልደረባቸው ሳይንቲስት የሆነ ፈረንጅ በጋራ አንድ ላይ እንሰራ ነበረ። ስለ Big Bang ም በምንም በጣም የሚያውቅ ሰው ነው እና ዓለም ከ Big Bang ተፈጠረች ብለህ ትገምታለህ ወይ አልኩት። አምናለሁ አለ። መገመት ሳይሆን በዚህ አይነት በዚህ አይነት ብሎ እንዳውም ዘርዘር አድርጎ አስረዳኝ አለ። ከዛ ታዲያ ይሄ ቁርአን በቁርአናችን ውስጥ ይሄ ነገር መኖሩን ብገልጽልህ ከ1400 በፊት ይሄ ነገር አላህ ስብሓነሁ ወተዓላ እንደገለጸልን ብገልጽልህ ታምናለህ ወይ ስለው የማይሆን ነገር ነው አለኝ አለ። የማይሆን አይሆንም፣ ሊሆን አይችልም። የእንግሊዝኛውን ትርጉም ቁርአን ይዤ ነበር የሄድኩትና ለዚሁ ጉዳይ ነው የሄድኩት ወደሱ አስነበብኩት አለ። በእግሩ ቁጭ ካለበት ቆመ አለ። ሰውየው ቆመ። ያለምንም ማመንታት ሸሃዳ ያዘ አለ። ሂዳያ ሙዕጂዛ ማወቅ አያሳምንም። ነገር ግን አላህ ስብሓነሁ ወተዓላ ይህንን ሰው በልቡ ሐቅን ፈላጊ መሆኑን አይቶ ነው የልቡን መመራትን ፈልጎ ያወቀ ጌታ ሂዳያ ሰጠው እንጂ ብዙ ሰዎች ይሄ ቁርአን ሐቅ መሆኑን ያውቃሉ ሙስሊም ያልሆኑ፣ ነገር ግን አያምኑም። ማወቅ ማመንን አያመጣም። ነገር ግን ለዛ ሰው አላህ ስብሓነሁ ወተዓላ ሂዳያን ሰጠው ይላል ይሄ ባልደረባ ወንድማችን። ታዲያ ፈፈተቅናሁማ ወጀዐልና ሚነል ማኢ ኩለ ሸይኢን ሐይ አፈላ ዩእሚኑን፣ ከውሃም ደግሞ ሁሉንም ነገር ሕያው አደረግን አለ አላህ ስብሓነሁ ወተዓላ። ውሃ ህይወት ነው ይላል ሰው። ሁሉም ፍጥረት ሕያው ያለው ህይወት ያለው ከውሃ ነው የመጣው። ይህንን ይላል አላህ ስብሓነሁ ወተዓላ። ይህም ሌላኛው አየታዊ ከውን ነው፣ የከውን ምልክት ነው። ሳይንቲስቶችም አሁንም ህይወት ውሃ ወለድ ነው ይላሉ። ውሃ ወለድ ነው። ውሃ የሌለበት ቦታ ህይወት የለም። አሁን የሚያገኟቸው ፕላኔቶች ምኖች ምኖች ውሃ የላቸውም፣ ህይወት የለም ይላሉ። ምክንያቱም ውሃ ባለበት ነው ህይወት የሚኖረው። ያንን ህይወት የሚያመጣው መነሻው ደግሞ ውሃ ነው። ወጀዐልና ሚነል ማኢ ኩለ ሸይን ሐይ፣ ከውሃ ሁሉንም ነገር ህያው አደረግን። ውሃ ወለድ ናቸው ህይወት ያላቸው የተለያዩ ህይወቶች የመጡት ከዛ በመነሳት ነው። በአንድ ጊዜ የሚመጣ ነገር የሚከሰት ነገር ሳይሆን በጊዜ ሂደት ነው። ሚሊዮኖች እና ቢሊዮኖች አመቶችን በማለፍ አንዱ ወደ አንዱ ወደ አንዱ እየተቀየረ ፍጥረት ደረጃውን ከፍ አድርጎ አሁን ያለንበትን ደረጃ አድርሶታል። አሁንም ያለ ውሃ ህይወት መቆየትም አይችልም። ይሄም ሌላኛው የአላህ ስብሓነሁ ወተዓላ ተአምር ነው። ወጀዐልና ፊል አርዲ ረዋሲያ አን ተሚደ ቢሂም ወጀዐልና ፊሃ ፊጃጀን ሱቡለን ለዓለሁም የህተዱን። ይሄም ሌላው አያ ነው፣ ከውናዊ ፍጥረታዊ ምልክት ለአላህ ስብሓነሁ ወተዓላ አንድነትና ችሎታ እና እውቀት ማመላከቻ። ወጀዐልና ፊል አርዲ ረዋሲያ፣ በምድር ላይ ትላልቅ የሆኑ ተራሮችንም ደግሞ አደረግና ለአላህ ስብሓነሁ ወተዓላ አንተሚደ ቢሂም እቺ ምድር በእነሱ እንዳትውረገረግ፣ እንዳትንቀሳቀስባቸው። ሲጀመር አላህ ምድርን ሲፈጥራት ልሙጥ ነች፣ ተራሮች አልነበሩባትም። ተራራ ተተክሎባት ነው፣ ተከልንባት ነው የሚለው አላህ ስብሓነሁ ወተዓላ። የተተከለች ነች። በአብዛኛው ተራሮች ደግሞ ይሄ ከምድር በላይ ያለው አካል ግዝፈቱ የምናየው የተለያየ ግዝፈት ቁመት አላቸው። ግዝፈቱ ወደ ሰማይ ከፍ ባለ ቁጥር እስሩ ያን ያህል ከዛ በላይ ርዝመት አለው፣ ወደ ውስጥ የተቸከለበት። ልሙጥ በምትሆንበት ጊዜ ምድር ፍጥነቷ በጣም በኃይለኛ ሁኔታ ነው የምትሽከረከረው። ምክንያቱም resist የሚያደርግ የሚከላከል አየርን እሷን ከማሽከርከር የሚከለክላት የለም። እንደ ጉድ ነው የሚያሽከረክራት። ነገር ግን እነዚህ ግዙፍ የሆኑ ተራሮችን አላህ ሲተክልባት ነፋስ ሊያሽከረክረው ሲፈልግ ንፋስን ይመልሳል። ይሄ ግዙፉ አካል ይይዘዋል። እንደ ድሮ እንደሚያሽከረክራት ያሽከር በዛ balance ኡን ጠበቀ አላህ። ከውስጥም ደግሞ ያሉ ቮልካኖች ምኖች አሉ። በነዛም አማካኝነት ምድር ምን ይሆናል? ይንቀጠቀጣል። እነዚህ ተራሮች ይሄንንም ይቆጣጠራሉ። ስለዚህ የምድርን balance ወይም ሚዛን ይጠብቃል። ይሄም አያ ነው። ሳይንቲስቶችን ዛሬ ጂኦሎጂ የሚያስተምሩትን ሰዎች የተራሮች ጥቅም ስትላቸው አንዶቹ ይሄ አላህ ስብሓነሁ ወተዓላ የጠቀሰውን ነው የሚነግሩን። ወጀዐልና ፊሃ ፊጃጀን ሱቡለን ለዓለሁም ያህተዱን። ደሞም ይሄ አላህ ስብሓነሁ ወተዓላ ምድር ላይ የቸከላቸው ተራሮች አንዳንዶቹ በጣም የተቀጣጠሉ የተያያዙ ተራሮች ናቸው። ስልስላ chain of mountains፣ ከአንደኛው ወገን ወደ አንደኛው ወገን ሰዎች መውጣት የማይችሉበት ሁኔታ አለ። በመሃል ይሄ ተራራ ዘግቶት መውጫ ቀዳዳ የላቸው። ሁሉንም በዛ አይነት አቀጣጥሎ ቢያደርግ ሰዎች በዛ side ያለው ህይወት ወደዚህ ያለውን ህይወት አያይም። ነገር ግን ከተወሰኑ ርቀት በኋላ ደግሞ አላህ فجاجا سبل መውጫ መንገድ ያበጃል። በተራሮች በተራሮች መካከል ከተወሰነ ርቀት በኋላ። ይሄም ራህመት ነው። አላህ ስብሓነሁ ወተዓላ ሰዎች፣ እንስሳዎች፣ ፍጥረታት ከአንዱ ቦታ ወደ አንዱ አካል እንዲሄዱ ለመንቀሳቀስም እንዲችሉ ያደረገበት ነው። ለዓለሁም ያህተዱን ይወጡበት ይገቡ ዘንዳ በዛ እንዲመሩ ነው። መንገድ በምድርም ላይ መንገዶችን አበጀልን አላህ ስብሓነሁ ወተዓላ። በህይወትም ደግሞ አላህ ስብሓነሁ ወተዓላ መንገድን አበጀልን የምንሄድበትን ሲራጠል ሙስተቂም የሚባል ቀጥ ያለውን መንገድ። ይሄንን በቁርአን ገልጾልናል። እምነታችን እስልምና ይሄ ሲራጥ ነው። በዛ መንገድ ላይ ቀጥ ብለን እንድንሄድ ነው። ሱቡል ሌሎች ቅርንጫፍ መንገዶችን እንዳትከተሉ ብሎናል አላህ ስብሓነሁ ወተዓላ። እንደ ምእመን መንገድህን ቀጥ ይዘህ መሄድ ብቻ ነው ወደ አላህ በምታደርገው ጉዞ፣ ወደ አኽራ በምታደርገው ጉዞ ወለም ዘለም ሳንል ቀኝ ግራ ሳንል ወደፊት ብቻ ቀጥተኛውን መንገድ ይዘን እንድንሄድ፣ ከውሸት እንድንርቅ ሐቅን እንድንይዝ፣ ከቅጥፈት እንድንርቅ ሐቅን ብቻ እንድንይዝ፣ ከክፉ እንድንርቅ ጥሩ መንገድ እንድንይዝ፣ በሁሉም ቀጥተኛውን መንገድ ነው ያዘዘን። ወጀዐልና ሰማአ ሰቅፈን መሕፉዛ ወሁም ዐን አያቲሃ ሙዕሪዱን። እንደዚህም ሰማይንም ጥብቅ አደረግነው፣ ጥብቅ ጣራን አደረግን አለ። ጥብቅነቱ አንደኛው ሸያጢኖች ጆሮ ለመጥባት ወደ ላይ እንዳይሄዱ በምን በከዋክብት ይወረወራሉ። በዛ የተጠበቀች ነች፣ ጥብቅ ነች። ወጀዐልና አሰማአ ሰቅፈን መሕፉዛ፣ እንደዚሁም ደግሞ በምድር ላይ እንዳትወድቅ ጠበቅናት አለ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በሚይዘው ኃይል እቺን ሰማይ እዛ ላይ ካልያዛት በስተቀር እዛ ላይ ያሉት ከዋክብቶቹ ምኖቹ አንዷ ብትወረወር ቢለቃት ምድርን እንዳልነበረች ነው የምታደርገው፣ አንዷ ከዋክብት። ግን አላህ ስብሓነሁ ወተዓላ በሰማይ ላይ ያሉትን ከዋክብቶችን ብቻ አይደለም፣ ሰማይንም ራሱ መሕፉዝ አደረገው፣ ጥብቅ አደረገው እንዳይወድቅብን። ይሄም የአላህ ስብሓነሁ ወተዓላ አያ ምልክት ነው። ወሁም ዐን አያቲሃ ሙዕሪዱን፣ እነዚህ ከሃዲዎች ግን በዚህ በሰማይ ያለው አየቶቹን፣ ምልክቶቹን፣ ተአምራቶችን የዘነጉ ከዛ ያፈነገጡ ናቸው። ብዙ ተአምር አለ በከዋክብቱ በህዋው ውስጥ በጣም እጅግ በጣም ብዙ እንድንመራመር እንድናስተውል ነው አላህ ስብሓነሁ ወተዓላ የሰማይ አየቶች ብሎ ያለን ምልክቶች፣ ተአምራቶች። እነዛ ካፊሮቹ ስለዚህ ጉዳይ ሙዕሪዱን ዞር ብሎ የሄዱ ናቸው። እናንተ ግን ስለዚህ ጉዳይ ተመራመሩ ነው፣ እዩ ነው። የአላህን ትልቅነት እዛ ውስጥ እዩ ነው። ወሁወ አለዚ ኸለቀ አለይለ ወነሃረ ወሸምሰ ወልቀመረ ኩሉን ፊ ፈለኪ የስበሑን። እሱ ነው አላህ ስብሓነሁ ወተዓላ ሌሊትና ቀንን የፈጠረው። የሌሊት ምልክት ጨረቃን አደረገ። የቀንን ምልክት ደግሞ ፀሐይን አደረገ። ኩሉም ፊ ፈለኪን የስበሑን፣ ፀሐይም ጨረቃም በራሳቸው ምህዋር ውስጥ የሚዋኙ ናቸው፣ የሚንቀሳቀሱ ናቸው። ከተሰጣቸው ምህዋር ውጭ የማይወጡ በዛው ምህዋር ውስጥ ነው የሚንቀሳቀሱት። ስለ ፈነክ ስነ ፈለክን ስነ ህዋ ውስጥ እውቀት ያላቸው ሰዎች ሁሉም ፕላኔቶች የራሳቸው የሆነ ምህዋር አላቸው ብሎ አስቀምጠውልናል። ትምህርት ቤት ውስጥ አስተምረውናል። አላህ ከ1400 ዓመት በፊት ወኩሉም ፊ ፈለኪ የስበሑን፣ ሁሉም በተቀመጠላቸው ፈለክ ምህዋር ውስጥ ነው የሚንቀሳቀሱት። ወማ ጀዐልና ሊበሸሪን ሚን ቀብሊከ አልኹልድ አፈኢን ሚተ ፈሁሙል ኻሊዱን ይላል አላህ ስብሓነሁ ወተዓላ። ካንተ በፊት ለማንም ሰው ዘለዓለም መኖርን አላደረግንም ካንተ በፊት አላቸው ነቢዩን ዓለይሂ ሰላቱ ሰላም። ለማንም የሰው ልጅ ዘለዓለም መኖርን አላደረግንም። አፈኢን ሚተ፣ ስለዚህ ማንም ዘላለም አይኖርምና አንቱ ቢሞቱ አፈሁሙል ኻሊዱን እነሱ ዘውታሪ ናቸውን? አይሆኑም፣ ይሞታሉ። ኢነከ መይቱን ወኢነሁም መይቱን፣ አንቱ ይሞታሉ እነሱም ይሞታሉ አለ። ዘውታሪ የለም ምድር ላይ የሰው ልጅ አይዘወትርም። መዘውተርን ለማንም ፍጥረት አላህ አልሰጠም። መዘውተርን ለማንም አልሰጠም። ስለዚህ ከነቢያቶች ባህሪ ሱረቱል አንቢያ ነች እቺ። አንዱ ሰው ናቸው፣ ይሞታሉ እንደ ሌሎቹ ሰዎች ነው። ነቢይ በመሆኑ መልእክተኛ በመሆኑ ዘውታሪ አይሆንም ነው። ወማ ጀዐልና ሊበሸሪን ሚን ቀብሊከ አልኹልድ፣ ካንተ በፊት ለማንም ሰው ዘለዓለም መኖርን አላደረግንም። አፈኢን ሚታ አንቱ የሞቱ እንደሆነ አፈሁሙል ኻሊዱን ፈሁሙል ኻሊዱን እነሱ ሊዘወትሩ ነውን? አይዘወትሩ። ስለሆነም ኩሉ ነፍሲን ዛኢቀቱል መውት ወነብሉኩም ቢሸሪ ወልኸይሪ ፊትና ወኢለይና ቱርጀዑን። እያንዳንዷ ነፍስ አላህ ነፍስ የዘራባት አካል ዛኢቀቱል መውት ሞትን ትቀምሳለች። ዘውቅ ብሎ ማለት ማጣጣም መቅመስ ማለት ነው። ሞትን በዛ ነው የገለጸው አላህ። ከባድ ነው፣ ህመም ነው። ሞት ቀላል ነገር አይደለም። መቅመሱ በጥፍጥናው ሳይሆን በክብደቱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ጣረ ሞት ሲመጣባቸው ጣረ ሞቱ እጅግ በርትቶባቸው አላ ኢነ ሊልሞት ለሰከራት፣ በእርግጥ ሞት ከባድ ጣረ ሞት አለው። ነቢያቶች ህመማቸው ከሌላው ሰው በላይ ይከብዳል። ይህንን አላህ ያደረገባቸው ምክንያት በዛ በሚያደርግባቸው ህመም ከፍተኛ ምንዳ ሊሰጣቸው ነው። ምንዳቸው ኢባዳ በሰላት፣ በጾም፣ በዚክርና በሰደቃ በሚደረገው ብቻ ሳይሆን በሚፈትናቸው በሚያመጣባቸው በላ ወይም ደግሞ ፈተና ተጨማሪ ሌላ ምንዳ ሊሰጣቸው ነው። ስለዚህ አሸዱ ናሲ በላአን አልአንቢያ፣ ከሰዎች ሁላ የበለጠ ፈተና በላ የሚደርስበት ነቢያቶች ናቸው። ሱመ አልአምሰለ ፈልአምሰል፣ ከዛ ደግሞ በኢማን ከፍ ያለውን እንደዛው በኢማንህ ልክ ይፈትንሃል አላህ Subhanahu Wa Ta'ala። እነዚህ ፈተናዎች ነቢያቶችን እነዛ ኢማን ያላቸውን የሚፈትናቸው ፈተናውን ያልፉታል አያልፉትም ለማለት አይደለም፣ ደረጃቸውን ሊጨምርላቸው ነው። ደረጃ በምናደርገው ጥሩ ነገር ብቻ ሳይሆን በሚመጣብን ችግር ላይ መታገስም የበለጠ እንደውም አጅር የሚያስገኘው እሱ ነው። ኢነማ ይወፈ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ እነዛ የሚታገሱ ሰዎች ምንዳቸውን ያለ ገደብ ነው የሚሰጡት ነው የተባለው። ስለዚህ ሌሎች ዒባዳዎች በገደብ ነው ተቆጥቦ 1710 700 ከዛ በላይ ተብሎ በቁጥር ነው የሚሰጠው። ሰብር በትዕግስት ደግሞ በሚመጣብህ ችግር ላይ በምትታገሰው ያለ ገደብ ነው የሚሰጥህ። ስለዚህ እነዚህ ነቢያቶች በሁለት ነው ከፍ የሚሉት ማለት ነው። ሰው በሁለት እግር እንደሚሄደው በመሰላልም አንድ ሁለት ብለህ እንደምትወጣው በስራና በሰብር በስራና በሰብር ምን ይላሉ? ከፍ ይላሉ ማለት ነው። ስለዚህ ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ትጸዋለች። አላህ የሞትን ሰኸራት ቀላል ያርግልን። እኛ ደካሞች ነን። ኻቲማችንንም አላህ Subhanahu Wa Ta'ala ያሳምርልን። ሁሉም ይሞታል፣ አልሞትም የሚል የለም። መኖር ለአላህ ብቻ ነው። አልሐይ ህያው የሆነ ጌታ አላህ Subhanahu Wa Ta'ala። ዛሬ በዚህ ምድር ላይ የምንንቀሳቀሰው ነገ ከምድር በታች ነን። እዛ በምድር ላይ ለአላህ Subhanahu Wa Ta'ala ደግ ብለን ደግ ሆነን የምንኖር አላህ ያድርገን። ከምድርም በታች አላህ Subhanahu Wa Ta'ala ቀብራችንን የጀነት ጨፌ አላህ Subhanahu Wa Ta'ala ያድርግልን። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ ታዲያ እንፈትናችኋለን አለ አላህ Subhanahu Wa Ta'ala። ቢሸሪ ወልኸይሪ ፊትና፣ በክፉም በደግም እንፈትናችኋለን። ብዙ ጊዜ የሰው ልጅ ፈተና ሲባል ክፉ ሲደርስበት ይመስለዋል። እንዳውም ፈተና አድርጎ የሚወስደው ክፉን ብቻ ነው። ሲታመም እየተፈተንኩ ነው ይላል።
ድሃ ሲሆን እየተፈተንኩ ነው ይላል። አደጋ ሲደርስበት እየተፈተንኩ ነው ይላል። ገንዘብ ሲያገኝ ግን ፈተና አለፍኩ ይላል። ጤና ሲያገኝ ግን ፈተና አለፍኩ ይላል። ሰላም ሲያገኝ ግን ፈተና አለፍኩ ይላል። ሁለቱም ፈተናዎች ናቸው። ሁለቱም ፈተናዎች ናቸው። ጤና ስታገኝ ፈተና ነው። ገንዘብ ስታገኝ ፈተና ነው። ሰላም ስታገኝ ፈተና ነው። ሁሉም ቢሸር ወልኸይር፣ ደግ በሚባለው ሁሉም ነገር፣ ሸር ክፉ በሚባለው ሁሉም ነገር በሁለቱም እንፈትናችኋለን። ደግ ስታገኙ ታመሰግናላችሁን? ክፉ ሲያጋጥማችሁ ትታገሳላችሁን? ይሄ ፈተና ነው። በሁለቱም ማለፍ አለበት። እንደውም ከባዱ ፈተና የችግሩ ፈተና አይደለም። ከባዱ ፈተና የኸይሩ ፈተና ነው። ምክንያቱም ሰው ገንዘብ ሲያገኝ፣ ጤና ሲያገኝ፣ ሰላም ሲያገኝ፣ ሲመቻችለት የጥጋ ከላ ኢነ ልኢንሳነ ለየጥጋ አን ረአሁ እስተግና አለ አላህ ስብሓነሁ ወተዓላ። የሰው ልጅ ድንበርን ያልፋል። ምን ሲሆን? አን ረአሁ እስተግና፣ ራሱን የተብቃቃ መሆኑን ሲያይ፣ ገንዘብ አለው፣ ልጅ አለው፣ ቤተሰብ አለው፣ ምን አለው፣ ምን የፈለገውን ማድረግ ይችላል። ከዛ ለምን አየኸኝ ይላል። ጥጋብ አይችልም። ድንበር ይሻገራል። ፈተና ይወድቃል። ድሃን ይጠየፋል። ወንጀል ያበዛል። በገንዘቡ ድሃን እንደመርዳት ድሃን ይጎዳበታል። በጤናው አላህን እንደመገዛት አላህ ስብሓነሁ ወተዓላ ላይ ያምጻል። በሁሉም አላህ በሰጠው ጸጋ የአላህን ህግጋት ያፈርስበታል። ይሄ ፈተና የወደቀ ነው። ስለዚህ ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በክፉም በደግም እንፈትናችኋለን፣ በሁለቱም ለማለፍ ጥረት አድርጉ ነው። ወኢለይና ቱርጃዑን፣ ታዲያ ወደኛ ትመለሳላችሁ አለ አላህ ስብሓነሁ ወተዓላ። ይሄ ፈተና ተፈትነህ ወደኛ ትመጣለህ፣ ውጤት ይሰጥሃል። አልፈሃል፣ ወድቀሃል። ፈመን ኡቲየ ኪታበሁ ቢየሚኒሂ ፈየቁሉ ሃኡሙ እቅረኡ ኪታቢያ፣ በቀኝ እጁ መጽሐፉ የተሰጠው ውጤቱ ያለፈ ሰው ነው። ይሄ ሰው ምን ይላል? ሃኡሙ እቅረኡ ኪታቢያ፣ ቅያማ ቀን ነው። ሁሉም ሰው ጋር ሄዶ እዩልኝ፣ አንብቡልኝ፣ አንብቡልኝ ይላል። አንብቡልኝ ይላል። ዩኒቨርሲቲ ገብቶ ተመርቆ በ4 ነጥብ በዲግሪ የተመረቀ ሰው ሄዶ መቼም ተመረኩ ብሎ ወስዶ አይገባም። ዘር ማንዘሩን ነው የሚጠራው፣ ጓደኞቹን ነው። አራት አገኘሁ ምን በለው በቃ ያስተዋውቃል፣ እዛም ይናገራል፣ ሰው ይሰበስባል፣ ይዩልኝ ይላል፣ ይለጥፋል፣ ቤት ላይ ግድግዳ ላይ ይለጥፋል። ሁሉም እንዲያይለት ይፈልጋል። ሰው ሲደሰት ይሄ የሰው ልጅ ባህሪ ነው። በቀኝ እጅ የተሰጠ አሉ አላህ ስብሓነሁ ወተዓላ፣ ቀኝ እጅ የተሰጠው መጽሐፉ ፈየቁሉ ሃኡሙ እቅረኡ ኪታቢያ ኢኒ ዘነንቱ አኒ ሙላቂን ሒሳቢያ፣ ይህንን እንደማገኝ እርግጠኛ ነበርኩኝ ይላል፣ ይደሰታል። ፈሁወ ፊ ዒሸትን ራዲያ፣ በጣም የምታስደስት ህይወት ውስጥ ነው ያለው ይላል። ወአማ መን ኡቲየ ኪታበሁ ቢሺማሊ፣ በግራ እጅ መጽሐፉ የተሰጠው ደግሞ ፈየቁሉ ያ ለይተኒ ለም ኡተ ኪታቢያ፣ ምን አለ ባልተሰጠኝ መጽሐፉን ባላገኘሁት፣ ወለም አድሪ ማ ሒሳቢያ፣ ሂሳቤንም ባላወቅኩኝ ውጤቴን ባላወቅኩኝ ይላል። ያ ለይተሃ ካነት ልቃዲያ፣ ምን አለ እዛው አፈር ሆኜ በቀረው ባልተነሳሁ ኖሮ ይላል። አይችልም። ማ አግና ዐኒ ማልያ፣ ንብረቴ አልጠቀመኝም፣ ይኸውና ጎዳኝ። ሀለከ ዐኒ ሱልጣንያ፣ ዱንያ ላይ ስልጣን ነበረኝ፣ ኃይል ነበረኝ፣ ጠፋ፣ እሱም ማንም አጠገቤ የለም። ሁዙሁ ፈጉሉህ ይባላል። ታዲያ ውሰዱትና ጨምሩት ይባላል ወደ እሳት። አላህ ይጠብቀን። ወነብሉኩም ቢሸሪ ወልኸይሪ ፊትና፣ በደግም በሸርም በደግም እንፈትናችኋለን። ወኢለይና ቱርጃዑን፣ ወደኛ ትመለሳላችሁ፣ የመጽሐፋችሁ የስራችሁ ውጤት ይሰጣችኋል ነው። ጥሩ ሰርተን የምናሄድ አላህ Subhanahu Wa Ta'ala ያድርገን። ወኢዛ ረአከ አለዚነ ከፈሩ ኢን የተኺዙነከ ኢላ ሁዙዋ ሀዛ አለዚ የዝኩሩ አሊሀተኩም ወሁም ቢዚክሪ ረሕማኒ ሁም ካፊሩን። እነዛ የካዱቱ የከፈሩቱ አንቱን በሚያዩበት ጊዜ በማሾፍ ነው ሲሳለቁባቸው ነቢዩን ዓለይሂ ሰላቱ ወሰላም። ኢየተኺዙነከ ኢላ ሁዙዋ ቀልድ አድርጎ ይይዙሃል። ምን ይላሉ? አሃዘ አለዚ የዝኩሩ አሊሀተኩም፣ ይሄ ነው እንዴ ጣዖቶቻችሁን በክፉ የሚጠቅሰው? ይሄ ነው ጣዖቶቻችሁን በክፉ የሚነካው እያሉ ይላሉ። ክፉ ብሎ ማለት እነሱ የሚሉት እቺ ጣዖት አታይም፣ አትሰማም፣ አትናገርም፣ አትጠቅማችሁም፣ አትጎዳችሁም። አላህን ስብሓንሁ ወተዓላ የሚያያችሁ፣ የሚሰማችሁ፣ የሚጠቅማችሁ፣ የሚጎዳችሁን ተገዙ ማለታቸው በክፉ ተናገራት። የተናገረው ግን እውነት ነው። የሚሰማ ጣዖት አላየንም፣ የሚናገርም የለም፣ የሚጠቅምም የለም፣ የሚጎዳም የለም። ይህንን ይላሉ ለሙሐመድ ሰለላሁ ዐለይሂ ወሰለም ሐቅን ለተናገረ። ወሁም ቢዚክሪ ረሕማኒ ሁም ካፊሩን፣ አላህን ስብሓንሁ ወተዓላ አራሕማን የተባለውን ደግሞ የካዱ ናቸው። እነሱ የካዱ ናቸው። ጸጋውንም የካዱ ናቸው። ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ መጣው ቁርአንም የካዱ ናቸው። ስሕር ይላሉ። ማን ነው የበለጠ ወንጀለኛ? አላህን የካደ፣ የአላህን አንቀጾች የካደ፣ የአላህን ኒዕማ በእነሱ ላይ የዋለው የካደና እነዚህ ጣዖቶችን እውነታውን የተናገረ አይሰሙም፣ አያዩም፣ አይናገሩም፣ አይጠቅሙም፣ አይጎዱም ብሎ ያለ፣ የራሳቸውን አይመለከቱም። እነሱ አራሕማንን አላህን ስብሓንሁ ወተዓላ መካዳቸው፣ የአላህን ኒዕማ መካዳቸው፣ ጸጋ እነሱ ላይ ያዋለላቸው ቁርአንን መካዳቸው አይመለከቱም። ግን ኹሊቀ ልኢንሳኑ ሚን ዐጀል ሰኡሪኩም አያቲ ፈላ ተስተዕጅሉን። ታዲያ የሰው ልጅ ከችኩልነት ተፈጠረ አለ። ከችኩልነት የሰው ልጅ ያው ከጭቃ ነው የተፈጠረው፣ አላህ እንደገለጸልን ሚን ቱራብ፣ ችኩልነት ከሚባለው ነገር አይደለም የተፈጠረው። ነገር ግን የሰው ልጅ ችኩል ከመሆኑ የተነሳ፣ ችኩል ከመሆኑ፣ ሁሉም የሰው ልጅ ነው በነገራችን ላይ፣ ችኩል ከመሆኑ የተነሳ እንደ ፍጥረቱ ከዛ የተፈጠረ ያህል አድርጎ ነው የገለጸው አላህ Subhanahu Wa Ta'ala። ኹሊቀ ልኢንሳኑ ሚን ዐጀል፣ ይቻኮላል። ሙእሚኖችም ችግር ሲደርስባቸው ከካፊሮቹ ከሌላው ምን አለ አላህ Subhanahu Wa Ta'ala ቶሎ ብሎ እንዳው በላ ባወረደባቸው ብሎ ይቻኮላሉ፣ ቅጣት ባመጣባቸው ይላል። ካፊሮቹም ደግሞ አላህ ቅያማ ቀን አለው፣ ይህንን ካላደረጋችሁ ቅጣት ትቀጣላችሁ እንዲህ ብለህ ስትነግራቸው ለምን አሁን አይመጣም አምጣው እንጂ ይሉሃል። አምጣው የታለ ቅጣቱ የምትለው እያሉ ያሾፉብሃል፣ ይቻኮላሉ ለቅጣት። ሁለቱም ይቻኮላል። ሙስሊሙም እንደው ቶሎ በወረደባቸው ብሎ ይቻኮላል። ያኛውም ካፊሩም ደግሞ እስቲ አምጣው፣ እስቲ የምትለውን እስቲ ቶሎ ብለህ አምጣው በማሾፍ ይቻኮላል የአላህን ስብሓነሁ ወተዓላ ቅጣት። ይሄ የሰው ልጅ ባህሪ ነው። ሁሉንም ነገር ውስጥ መቸኮልን ይፈልጋል። ከመስሪያ ቤቱ ወጥቶ ቤት እስኪገባ ድረስ 10 ደቂቃ ከዘገየ መንገድ ላይ ትራፊክ ከበዛበት ምንድነው ዛሬ ይላል፣ ኡ ነው የሚለው። በክላክስ ሰውን ይረብሻል። ትምህርት ቤት ገብቶ በአንድ ጊዜ ተመርቆ መውጣት ይፈልጋል። ነገር ግን እነዚህ ሂደቶች ናቸው።
አንደኛ ክፍል ገብተህ ሁለት ብለህ ሶስት ብለህ ነው መሄድ ያለብህ። ሰብር ይፈልጋል። ዓሊም ለመባል ይፈልጋል። ዛሬውኑ ይጀምርና ትምህርት የሆነ ኪታብ ይጀምርና በአንድ ጊዜ ጨርሶ ሼክ መባል ይፈልጋል። ግን የህይወት ጥርቅም ነው እውቀት። በአንድ ጊዜ ሀብታም መሆን ይፈልጋል። ዛሬ ንግድ ላይ ይገባና አይተኛም ማታ። በቃ እንዴት አድርጌ ሀብታም እሆናለሁ? ቀስ በል ያ ወንድሜ፣ ጀምረኸዋል መንገዱን፣ የአላህ በረከቱን ስጠኝ፣ የአላህ ጨምርልኝ በል፣ ዱዓ አድርግ፣ ምን በል፣ ያ ሐላልን ስጠኝ በል፣ በረካውን ስጠኝ በል። ቀስ ብሎ ይመጣል ሀብትም። ይታመምና መድኃኒት ሲሰጡት በአንድ ጊዜ መዳን ይፈልጋል። መዳንም በምንድን ነው? በደረጃ ነው። ቀስ ብሎ የሚመጣ ነው። በሁሉም ነገር ውስጥ መቻኮል አለው የሰው ልጅ። ታውቃለህ? አውቃለሁ። ስለዚህ አለ አላህ ስብሓነሁ ወተዓላ ኹሊቀ ልኢንሳኑ ሚን ዐጀል ሰኡሪኩም አያቲ ፈላ ተስተዕጅሉን፣ ተአምራቶቼን አሳያችኋለሁ እናንተ ግን አትቸኩሉ አትቸኩሉ ነው የሚለን። አልዐጀለቱ ሚን ሸይጣን፣ መቻኮል ከሸይጣን ነው። መረጋ ማለት ነው። ቀስ ብሎ መሄድ ነው የኢማን። ስለዚህ ይህንን ባህሪ ሁል ጊዜ ማዳበር አለብን። አላህ ስብሓነሁ ወተዓላ ሁሉንም ነገር ማድረግ ሲፈልግ ኩን ካለው ይሆናል። በቃ ኩን ነው የሚለው፣ አበቃ። ነገር ግን በዛ ኩን ብሎ በቅጥፈት ወዲያው ሰርቶ መጨረስ የሚችለው ጌታ ሰማይ ምድርን በ6 ቀን ሰራሁ ይለናል። 6 ቀን የምናውቀው እኮ አይደለም፣ 6 ምዕራፎች ናቸው። እነዚህ እንግዲህ ሚሊዮኖች አይደለም ቢሊዮኖች አመታቶች አልፈዋል። ሁን ብሎ መፍጠር የሚችለው ጌታ ይህን ያህል ሚሊዮኖች አመት ይህንን ዓለም ለመፍጠር፣ የሰው ልጅ በነገራችን ላይ የተፈጠረው በስድስተኛው ቀን በስድስተኛው ምዕራፍ ማለት ነው። የስድስተኛው ቀን የገለጹበት ነብዩ ዓለይሂ ሰላቱ ወሰላም ጁምዓ ማለት ነው። ከዓስር ሰላት በኋላ በዛ ጊዜ ውስጥ ነው አደም የተፈጠረው፣ ዓለም ልታበቃ ስትል ማለት ነው። ሁሉንም ነገር ፈጥሮ ካበቃ በኋላ ዓለም ለኛ ምቹ ሆና የመጨረሻው ወቅት ላይ ነው አላህ አደምን የፈጠረው። ምን ያህል ያለፈው ዘመን እጅግ በጣም ረዥም ዘመን ነው፣ አይመጣጠንም። በመጨረሻ ሰዓት ላይ ነው፣ የመጨረሻ ሰዓቷ ላይ ነው ያለነው። ኹሊቀ ልኢንሳኑ ሚን ዐጀል። ታዲያ የሰው ልጅ ከችኮላ ተፈጠረ። አትቸኩሉ ነው። ሰኡሪኩም አያቲ ፈላ ተስተዕጅሉን፣ አየቶችን አንቀጾችን አሳያችኋለሁ አትቻኮሉ አለ አላህ ስብሓነሁ ወተዓላ። ወየቁሉነ መታ ሀዘል ወዕዱ ኢን ኩንቱም ሳዲቂን ይላሉ፣ ይቻኮላሉ እነሱ። መቼ ነው ይሄ ቂያማ የምትሉት ነገር እውነተኛ ከሆናችሁ እስቲ ለምን አይመጣም አሁን ይላል። የእሱ ቂያማ ሞቱ መሆኑን አያውቅም። መማተ ቃመት ቅያመቱሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእያንዳንዱ ሰው ቂያማ የምትመጣው በሞቱ ነው። የሞተ ሰው ቂያማው ቆመ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማለት ያንን ዓለም ማየት ጀመረ ማለት ነው። አኺራ ላይ ቦታውን አወቀ ማለት ነው። ስለዚህ ቂያማ ቅርብ ነች። ትልቁ ቂያማ እንደተጠበቀ ሆኖ ይሄ ዓለም ያለንበት ከዛ ሁለተኛው ዓለም ቂያማ ከሚባለው ዓለም ግርዶሽ ነው ለኛ። በማመን ነው የተቀበልነው እንጂ በማየት አይደለም የተቀበልነው። ገይብ ይባላል። ገይብ ባላየነው አለ ብለን ጌታችንን አምነን ተቀበልን፣ ኢማን ይባላል። ነገር ግን ሰው ወደ አኺራ ከመሄዱ በፊት ከመሞቱ በፊት ያ ይገለጥለታል፣ ያያል። ሲሞት ወደዛኛው ዓለም ነው የሚሄደው። በርዘኽ ይባላል። ሩህ ከሰውነታችን ተለይታለች፣ ሌላ ዓለም ነው። ቀን ማታ፣ ብርድ ምናምን የሚባል ነገር የላትም። ያቺ ዓለም ደግሞ የተለየ ዓለም ነው። ወየቁሉነ መታ ሀዘል ወዕዱ ኢን ኩንቱም ሳዲቂን።
መቼ ነው ይላሉ። ይሄ ቀጠሮ እውነተኛ ከሆናችሁ እስቲ አምጡት ይላሉ። በል ተእቲህም በግተህ፣ ድንገት ነው የምትመጣው ቅያማ ቀን። ፈተብሀቱሁም ፈላ የስተጢዑነ ረደሃ ወላ ሁም ዩንዘሩን። እቺ ቅያማ ድንገት ነው የምትመጣው። የዛኔ መላ ይጠፋቸዋል፣ መላ ይጠፋቸዋል። ወየኻፉነ ኸውፈን ዐዚማ፣ እጅግ ከፍተኛ ፍራቻን ይፈራሉ። በል ተእቲህም በግተተን ፈተብሀቱሁም ፈላ የስተጢዑነ ረደሃ ወላ ሁም ዩንዘሩን፣ ሊመልሷትም አይችሉም። እንኳን እነሱ እኔ ነኝ ያለ መላኢካም ሊያቆመው አይችልም ያንን ክስተት አንዴ ከመጣ። ፈላ የስተጢዑነ ደፍዐ አልዓዛቢ ዐን አንፉሲሂም፣ ያ በእነሱ ላይ የመጣውን ቅጣት ማንም ሊመልስ አይችልም ከራሳቸው ላይ። ወላ ሁም ዩንዘሩን፣ ጊዜም አይሰጣቸውም። ተውባ እናርግ፣ ንስሐ እንግባ፣ እስቲ እንስተካከልና ወደ አላህ እንመለስ ብለው እንዲሉም ጊዜ አይሰጣቸውም። ስትመጣ መጣች ነው በቃ፣ ይወስዳቸዋል፣ ወደ ቅጣቱ ነው። ስለዚህ ምን አቻኮላቸው? ይመጣል። ነገር ግን ያ ከመምጣቱ በፊት፣ እሳት ከመግባታችሁ በፊት ከወዲሁ ተውባ አድርጋችሁ ተመልሳችሁ ጌታችሁን ተገዝታችሁ በተባላችሁት መንገድ ተገንታችሁ ራሳችሁን አድኑ ነው። ራሳችሁን አድኑ ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።